አሰላሙ አለይኩም ወረሕመቱላህ። በእንቅልፍ ጊዜ አንዳንድ ሰው ያቃዠዋል፣ እንቅልፍ ውስጥ ይቸገራል፣ መጥፎ ህልሞችን ያያል፣ ቶሎ እንቅልፍ አይወስደውም። ብዙ ቀን ቀን የዋለበትን ማታ ማታ ልክ እንደው rewind እንደተደረገ ሁለተኛ ደግሞ የሚያይበት አጋጣሚ አለ። የሚያስፈራ ነገር፣ የሚያስጨንቅ ነገር የሚያይ አለ። ይሄ መፍትሄው ምንድን ነው? በአጭሩ አንደኛ ውዱ እናድርግ። ከመተኛታችን በፊት ውዱ እናደርግና በውዱ ላይ እንደር። አንዱ ይሄ ነው። ሌላው ደግሞ ከእንቅልፍ በፊት አላህ ያገራንን ያህል የሆነ ሰላት መስገድ፣ በምርጥ ኢባዳ ላይ እንድንተኛ እንግዲህ ጥሩ ነው፣ ደግ ነው ኢንሻአላህ። እንዲሁም ደግሞ አዝካሮች፣ የእንቅልፍ ጊዜ አዝካሮችን፣ ከነዚህ መካከል ልብ ብለህ ልብ ብለሽ የምትሰግጂው የማትተይውን የማትተውን ልንገርህ። አንደኛ አያተል ኩርሲ፣ አንደኛ አያተል ኩርሲ፣ ሁለተኛ የመጨረሻዎቹን ሁለት የሱረቱል በቀራ አያቶች آمن الرسول بما أنزل إليه من ربه والمؤمنون እስከ መጨረሻው ድረስ። እንደገና ደግሞ ተስቢሕ ሱብሓነላህ 33 ጊዜ፣ አልሐምዱሊላህ 33 ጊዜ፣ አላሁ አክበር 34 ጊዜ። ሌላ ሪዋያም አለ። ይህንን ያዙት። ይሄ ጠብዓን በተለይ በቀኑ ክፍል ጊዜ ለነገ በጣም ይጠቅመናል። ለነገ ነሺጥ ጀግና ሆነ ነው የምትውለው። ነሺጥ ማለት እንግዲህ ጠንካራ፣ በስራ ላይ ጎበዝ፣ የተለያዩ ነገሮች በጣም አስፈላጊ። ይህንን ለብቻ ቪዲዮ ሰራበታለሁ ኢንሻአላህ። ሁለተኛው ሌላው باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فارحمها وإن أرسلتها فاحفظها فاحفظها بما تحفظ به عبادك الصالحين። Okay፣ ሌላው ይሄ ነው። ሌላው ብዙ ናቸው፣ የተወሰኑትን ብቻ ነው የምገልጽላችሁ። الحمد لله الذي أطعمنا وسقانا وكفانا وآوانا፣ لا إله إلا الله፣ وآوانا فكم ممن لا كافي له ولا مؤوي። ያ አላህ፣ ትርጉም በጣም ጣፋጭ ትርጉም ነው ወላሂ፣ ልብ ብሎ ለቀረው። الحمد لله الذي أطعمنا፣ ያበላንን አላህ እናመሰግነዋለን። وسقانا፣ الحمد لله الذي أطعمنا وسقانا وكفانا፣ በቂ የሆነን በኑሮአችን ውስጥ ለብዙ ነገሮች በቂ የሆነን አምላካችንን አላህ፣ በቂ ለሆነው አላህ፣ በቂ ለሆነን አላህ ምስጋናችን እናደርሳለን። وكفانا وآوانا፣ ማደሪያ ያደረገልህ፣ መኖሪያ ላደረገልን። ስንቱ ጎዳና አዳሪ ነው። ስንቱ ዳስ ውስጥ አዳሪ ነው። ስንቱ ሸራ ውስጥ አዳሪ ነው። ስንቱ መኪና ስር አዳሪ ነው። ስንቱ በረንዳ ላይ አዳሪ ነው። ስንቱ ሜዳ ላይ ያድራል። ስንቱ አስፋልት ዳር። ወላሂ ትላልቅ ከተሞች ውስጥ የምትኖሩ ይሄንን የሚነገራችሁ ነገር አይደለም። ስንቱ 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 ቤት ይቁጠረው፣ ህይወቱ ይቁጠረው። አንተን ግን ጥሩ ፍራሽ ላይ፣ አንቺን ግን ጥሩ ፍራሽ ላይ አስተኝቶሽ አላህ ስብሐነሁ ወተዓላ ሲያበቃ፣ ይህንን የመሰለ ኒዕማ ሰጥቶሽ ሲያበቃ አላህ ስብሐነሁ ጀለ ጀላሉ እንዴት አታመሰግኝም? እንዴት አታመሰግንህም? እንዴት አታመሰግንም ፈጣሪህን አላህን ጀለ ጀላሉ ወተቀደሰት አስማኡ? ማመስገን አለብህ። ልታመሰግነው ይገባል። እና ምን ትላለህ? አልሐምዱሊላህ አለዚ አጥዓመና ወሰቃና ወከፋና ወአዋና ፈከም ሚመን ላ ካፊየ ለሁ ወላ ሙእዊ። ስንቱ ስንቱ በቂ የሆነለት አምላክ የሌለው አለ። እንጨት፣ ድንጋይ፣ ምን ምን ሙስሊም ሆኖስ ስንቱ ነው ከአላህ ርቆ አላህ በቂ አይሆነው። በሽርክ ይሁን በማዕሲያ ይሁን ሰላት በመተው ይሁን ከአላህ ዚክሮች በመራቅ ይሁን በተለያዩ ምክንያቶች ስንቱ አለ። ሱብሓነላህ። ይሄ ነው አያችሁ፣ አላህ በቂ አይሆንም። فكم ممن لا كافي له ولا مؤوي፣ አላህ ያልጠበቀው ስንቱ አለ። አንዳንዱን እቤት አሳጥቶት ማእዋ ይከለክለዋል። አንዱ አንዱን እቤት ሰጥቶት ማደሪያ ምርጥ ፍራሽ ላይ ይተኛል። ነገር ግን እንቅልፍ የለም።
ዓለም ተሰብስቦ ይሰቀል ብሎ ቢል አይችልም፣ ይፈታል። الأمور بيد الله عز وجل። እኔና እናንተ ላይ የሚወሰን ምንም ነገር የለም፣ በሱ ፍርድ ነው። ስለዚህ የአላህን ውሳኔ ወዶ መቀበል ነው። جاءت امرأة إلى يوسف بن الحجاج كذلك ليطلق لها ابنها من السجن، فقالت: يا شيخ، ابني مسجون عندك وأنا كما تراني أعمى። ልጄ አንተ ጋር ታስሯል። አንድ ያለኝ ልጅ ነው። እንደምታየኝ ደግሞ አይነ ስውር ነኝ። እሱ ነበር እኔን የሚመራኝ፣ አስረህብኛል፣ እንደው ፍታለኝ አለችው። ዩሱፍ ኢብኑ ልሐጃጅ ታውቃላችሁ፣ ሰዎችን ከመማር አንገት መቁረጥ ነው የሚገራለትና አምጡት አለ። መጥቶ ሴትዮዋ እዛው ቁጭ ብላ እያለ ትሰማለች። ስቀሉና አንገቱን አውርዱት አለ። ታዛዥ ናቸው። አንገቱን አወረዱ። ከትከት ብላ ሳቀች። በጣም ሳቀች። አሁን ስቅስቅ ብላ አለቀሰች ነበር አደወጉ። በጣም ሳቀች። استغرب وسألها: فماذا يضحكك؟ ምን አሳቀሽ ብሎ ጠየቃት። أضحكني جرمك على الله وحلمه عليك አለችው። አላህ ላይ ያለህ አምባገነንነት፣ يعني አላህ ላይ ያለህ ክፉነት፣ የእሱን ትእዛዝ ላለማክበር ያለህ እርኩስነትና የአላሁ ጀለ ወዐዘ አንተ ላይ ያለው ቻይነቱ ገርሞኝ እኮ ነው ያሳቀኝ አለችው። ሹፍ፣ አሁን እሷን ያሳቃት የልጇ አንገት መውረድ ሳይሆን የአላሁ ስብሓነሁ ወተዓላ ችሎታ፣ አይነ ስውር፣ እሱ አምባገነን፣ አንድ ያላት ልጅ ሲሰቀል አይቶ ዝም አለ። አንገቱ ሲቆረጥ አይቶ ዝም አለ። ረዲና ቢላሂ ረበን ወቢልኢስላሚ ዲና። መሳቅ ብቻ ነው ማፊ። እኔና እናንተ ላይ የሚመጣ አደጋ ሁላ ለእኔና ለእናንተ ያወቅንበት እንደሆነ ኸይር ነው፣ የዘነጋ ነው እንደሆነ አደጋ ነው። ፈሊዛሊክ እኔና እናንተ መልካም ነገር ስናገኝ ከኛ የሚጠበቀው አልሐምዱሊላህ፣ አደጋ ሲደርስብን ከኛ የሚጠበቀው ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ በዛ መልኩ።